እሺ።
እንትን mislead እንዳያደርግና misjudgment ውስጥ አንተም ልትሄድበት ትችላለህ እና ተቋሙ እኔ አሁን case ኡን ለማየት የሞከርኩት specifically አሁን ካለው current case ጋር ነው ለማየት የሞከርኩት። ነገር ግን ተቋሙ እንደ ተቋም እኛ እንዲቆም እንፈልጋለን at any cost ማለት ነው። Regardless of differences we have እንደ ተቋም ሁሌ መጠበቅ አለብን። Because የቀረን ምልክታችን፣ አርማችን፣ ሁሉም ነገር ስለሆነ ማለት ነው። ነገር ግን ተቋሙ እኛ ላይ ችግር ቢያደርስ እኛ ያንን በመሸፈን ነው protect ማድረግ የምንችለው ወይስ በአጠቃላይ ተቋሙ የሰራቸው የውስጥ ችግሮችንም አውጥተን አሁን ዛሬ በዚህ ጉዳይ ላይ በግለሰቦቹ ላይ ተነስተን እንደምንናገረው ሁሉ መርህ ላይ ቆመን መንግስትም ተወቃሽ ማድረግ ባለብን ደረጃ ተቋሙ አሰራሩ ማዘመን ማስተካከል ያለበትም ደረጃም በመውቀስ ነው ማስተካከል የምንችለው? ምክንያቱም ለችግሮቹም complicit እንዳንሆን ማለፊያ እየሰጠ ነው ለማለት ፈልጌ ነው። ሀሳብ ልትሰጥበት ይችላል።
ትክክል። እኔ አሁን ለምሳሌ ከዚህ ቀደም ስለ እውነት ለመናገር ኢትዮጵያ አየር መንገድ ደም የሚያፈሉ ነገሮች የሚያደርጉ ነገሮችን ትታዘባለህ። ደም የሚያፈሉ፣ ለምሳሌ ከኔ አጠገብ ነጭ ተቀምጦ የራሴ ወገን ዜጎች ለአንተ ወይ መስተንግዷቸው አንተን ብጠራቸው ማይሰሙ፣ ለነጩ ግን እዛ ጋር ሲሽቆጠቆጡ treatment ኣቸው ኢትዮጵያዊ ስለሆነን ብቻ እኔ ታዝቤያለሁ። ከዚህ ቀደም በነበረኝ flight ማለት ነው። ለነጮቹ ለሌላ ሀገር ዜጎች የሚሰጠው ቦታ even እሱን አይቻለሁ። ግን ያን መጥቼ ፌስቡክ ላይ ነው የጻፍኩት። ያን መጥቼ ሚዲያ ላይ ነው እንደዚህ የታዘብኩትን ብዬ እርምት ሊወሰድ ይገባል የሚል። ከዚህ ቀደምም ዛሬ የጠቅላይ ሚኒስትሩ የአማካሪ የሆኑት እኮ ዳንኤል ክብረት እኮ ኢትዮጵያ አየር መንገድ የውስጥ የውጭ አልጋ የውስጥ ቀጋ በሚል አርዕስት ወርፈውታል። ለውጭ አልጋ ነው ለውስጥ ቀጋ ነው በሚል ደም የሚያፈላ በጣም ብዙ ነገር አለ። አሁን ይሄንን ጉዳይ ከዛች ሶማሊያዊቷ overbooking እያለ አውቃ ሙሉ እንደሆነ ተነግሯት ገብታ እሷ የቆረጠችው economy class ነው። እንደው ቦታዬን ያዙብኝ የምትላቸው ሰዎች ደግሞ VIP ዎች ናቸው። Business class ውስጥ ወይም ደግሞ ሌላ VIP room ውስጥ ያሉ ሰዎች ናቸው። ማይገናኝ ነገር አራግበው የኬንያ ጋዜጠኛ እዛ የሶማሌ መንግስት ያወጣው መግለጫ አይተሃል። ይህንን የተጠቃቀሙ ያራገቡ ሰዎችን አይተሃል። ከዛ በኋላ ሀዳስ ጋዜጣ ላይ ኤርትራ መንግስት ያወጣውን አይተሃል። ኢትዮጵያ አየር መንገድ ለማሳፈር ለማሳነስ ይሄ በትውልድ መካከል በትውልድ ቅብብሎሽ ትልቅ ገናና ስም የገነባን ተቋም ለማጠልሸት ምክንያት ይዘው ጠላቶቻችን ሲረባረቡ አይታቸዋል። እኛ ግን ውስጥ ውስጥ በደል የለብንም ማለት አይደለም። ለምሳሌ ምን ማለት ነው? ሙሰማ ሻይ ቤት ገብተህ በአግባቡ ባትስተናግድ ሙሰማን በሙሰማ ቋንቋ ታናግረዋለህ፣ በሀገር ቋንቋ በሀገር ደንብ ታናግረዋለህ እንጂ ሙሰማን ከአንድ ሶማሊያ ጋር ወስደህ አትወግሮም ወይ ከአንድ ናይጄሪያ ጋር አትወግሮም ማለት። ትልቁ አስቸጋሪው ነገር ምንድነው? የኢትዮጵያ አየር መንገድ የውስጡን ገበና ብዙ መንገዶች እያሉ እንግሊዝኛ ቋንቋ እየሰባበርክም ተጠቅመህ ምንድነው የታሰበው? ይሄ አሁን ገባ በአማርኛ እየተገረፍክ በእንግሊዝኛ የምታለቅሰው ምንድን ነው? እሱ አንድ ነገር ነው። ለምን ሰው ጉዳዩን ቅድም ስተነትን እንደሰማችሁት ከብዙ ነገር ጋር እያይዙታል። አሁን ህግ እኛ ከምንለው ብቻ አንጻር ሳይሆን ምንድን ነው intention ኑ ምንድን ነው ይላሉ። እያንዳንዱን ነገር እየበለቱ ያሉ ገባ። ስህተቱ ያ ነው። ሁለተኛ እኛ የምናውቀው እዚህ ቲክቶክ ላይ ነው። ብዙ ጣታቸውን እጃቸውን የሚያስገቡ ብዙ ኃይሎች ሊኖሩ ይችላሉ። አታውቅም። ልጁ ግን social media ላይ ባለው እንቅስቃሴ እንደዚህ በጣም አስመራሪ ፍለጠው ቆረጠው እንዲሁን ይውደም ይፋፋም የሚል ነገር ላይ የገባ አጸያፊ ንግግሮችን ሲናገር የምታደምጠው ልጅ አይደለም። እኔም ብዙ ቪዲዮዎችን ለማየት ሞክሬያለሁ። በተረፈ ግን ትዝ ይላችሁ እንደሆነ እዛ ላይ አንድ ሰው መጥቶ ሲናገረው ነበረ። ይሄ አደገኛ ነገር ነው፣ ሳልፈልግ አትቅረጸኝ ብሎታል። ሰውዬው የደህንነት ሰው ይሁን አይሆን አላውቅም። አትቅረጸኝ፣ ችግር ውስጥ ትገባለህ። እና ቅድም ስዩሜ እንዳለው ልጁ ለመገላገልም አስቸጋሪ ነው። አንዳንድ ሰው ለመገላገል ቀላል ይሆናል፣ አንዳንዱ ለመገላገል አስቸጋሪ ይሆናል። ሞትም ይሁን ምን አባቱ ሞት አለው ካለ በቃ ምንም ማድረግ አይችልም ማለት ነው። ይሄ ልጅ በቃ ቆርጧል ማለት ነው። ብትመክረው ብትገስጸው ሊመለስ የማይችልበት ደረጃ ላይ ደርሷል ማለት ነው። ገባ? ስለዚህ አየር መንገዱ ለምን ህግ ህግ ነው። ለምን እንደዚህ አይነት ውሳኔ ለምን የክስ ከፈተበት ለምን እንደዚህ ያደረገ አይቻልም። መጀመሪያም እያንዳንዱን ነገር በቋፍ እየተመለከተ ያለ፣ ብዙ ነገሮች እየተወረወሩበት ያለ ስለሆነ፣ የህዝብም ንብረት ስለሆነ፣ ብቸኛው አስተማማኝ በሆነ መንገድ foreign currency የሚያመጣልን ትልቁ ተቋም በመሆኑ ይሄ ነው። Local flight ላይ ችግር ካለ ብዙ medium ኦች አሉ። ትጽፋለህ ወይ management ታናግራለህ ወይ live ገብተህ እንዲህ እንዲህ በደሉኝ፣ እንዲህ እንዲህ አደረጉኝ ብለህ room ከፍተህ ታወራለህ። Even room ከፍተህ እንኳን እያወራ ፀጉረ ልውጥ ሰዎች መጥተው ወይ ሶማሌ ወይ Egypt ወይ ምናምን ሲያወራ ከእነሱ ጋር ማማት የለብን። መስመራችንን ማወቅ አለብን እና በዛ አውድ ቢታይ ለማለት ያህል ነው። በዚህ ላይ የምትጨምሩት ነገር ከሌለ
ቴዲ፣ የመጨረሻ ልጆቹ 30 ሰከንድ፣ ልጆቹ አጥፍተው ሊሆን ይችላል፣ ግን ያው ደግሞ አላጠፉም፣ ተጠርጣሪዎች ናቸው እንጂ ወንጀለኛ እስካልተፈረደባቸው ድረስ ignorance of ምንድን ነው everybody is innocent until proven guilty የሚባል እንትን አለ።
ይህን አስመልክቶ አንድ ነገር
ስለዚህ they are innocent guilty እስከሚባሉ ድረስ። ግን አሁን ፎቶዋቸው ላይ ሳየው ልጆቹ ጠቋቁረዋል እና ምን ሆኖ እንደሆነ አላውቅም። እየተደበደቡ ምናምን ከሆነ ትክክል አይደለምና ልብሳቸው የሆነ ቆሾ ጠቋቁረው አይቻለው። እንደዛ አይደለም እናውቃቸውና ፍርድ ቤቱ ህገ ምንድን ነው እስር ቤት ታስረው ህገወጥ ነገር እንዳይደረግባቸው ጥንቃቄ ሊደረግ ይችላል። በአንዴ ለምን እንደጠቆሩ አልገባኝም እና ትክክል አይደለም። እንትናቸው መብታቸው ይከበርላቸው።
እሱ ትክክል ነው። መጀመሪያ plane ውስጥ ከመግባቱ በፊት በረዶ የነጣ ቲሸርት መልበሱ አይተናል። የ filter ኡ አስተዋጽኦ ሊኖረው ይችላል። በነገር ላይ filter ስታደርግ ነጭ የነበረውን በደንብ ያነጻል፣ ፊትን እንደሚያነጻው ሁሉ። በ normal ሲያሳይ ነጩ የማደፍ ነገር የመቆሸሽ ነገር ይታያል። ያ የ filter ኡ ተጽዕኖ ይሁን ፊቱ ላይ የተመታ ነገር አላየሁም። ተደብድቦ ከሆነ ይህ ትክክል አይደለም። ግን እሱን ነገር አይቻለሁ እኔም social media ላይ እንዲህ ይህ ልጅ ነጭ ነበር የለበሰው፣ አሁን ከምን ቆሸሸ፣ ምን ታስበው የሚሉ ትንታኔዎችን ሰምቻለሁ። እና ዱላ ድብደባ ካለ አሁን ድምፅ እዚህ ጋር መሆን አለብን። እሱ ትክክል አይደለም። እንደዚህ አይነት ነገሮች ካሉ።
ሌላኛው ከዚህ ጋር በተያያዘ አንድ ነገር ላነሳ የምፈልገው ምን መሰለህ፣ ምናልባት የተከሰሱበት ክስና ጥፋታቸው ጋር ማወዳደርም ያስፈልጋል። ሌላኛው የእነሱ ያደረጉት ድርጊት ምን ያህል damage ነው airlines ላይ የሚፈጥረው ወይም ደግሞ Ethiopian Airlines ላይ ምን አይነት damage ሊፈጥር ይችላል የሚለው እሱ ከግምት ውስጥ መግባት አለበት። ምክንያቱም case ኡ clear and obvious ነው። ልጁ በተንተባተበ እንግሊዝኛ የሚያወራ፣ በደንብ የሚያወራ፣ live already officially ሲተላለፍ የነበረ ነገር ነው። ምናልባትም ይሄ case ለየትኛውም የውጭ ሀገር ዜጋም አስረዳው፣ ለየትኛውም neutral ለሆነ አካል አስረዳው፣ ምናልባት የ Ethiopian Airlines የሚጠየቅበት case አይደለም። የልጁን አለማወቅ የሚያሳይበት እንጂ Ethiopian Airlines ተጠያቂ የሚደረግበት case አይደለም። በአየር ንብረት ምክንያት የትም ዓለም ብትሄድ በአየር ንብረት ምክንያት flight cancel ሊሆን ይችላል፣ ሊስተጓጎል ይችላል፣ delay ሊሆን ይችላል። ስለዚህ እንደዚህ አይነት case ተፈጥሮ አይ ለምን አልሄድንም አለ አንድ እድሜው ያልጎለመሰ፣ ብዙ ያልተማረ፣ ብዙ የማያገናዝብ ሰው ለተናገረው ነገር credit ተሰጥቶ በ international ደረጃ ስሙ ሊጠፋ ይችላል፣ airlines ኣችን በሀገር ውስጥም ሊጠፋ ይችላል ቢባል ምናልባት ፌዝ ነው የሚሆነው። ምክንያቱም የሚፈጥረው ጫና መለካት አለበት። ምናልባት ያው case ኡ clear ስለሆነ ማለት ነው። ስለዚህ ያንንም consider ቢደረግ ጥሩ ነው። ልጆቹ ቅድም እንደተባለው ወንጀለኛ መሆናቸው እስካልተረጋገጠ ድረስ አይደለም ሌላ ነገር መደረግ፣ ወንጀለኛ ተብሎ መጠራት ራሱ የለባቸው እንደ ህጉ ከሆነ ማለት ነው። ስለዚህ እንደ ተጠርጣሪ ታስበው protection ኑን በዛ ልክ ቢሆንና ሀሳባችንን ከጨረስን ያው ቅድም እንዳልከው ወደ ሊና ጸሎቷ ሄደን ወደ አጀንዳችን እንገባ።
Okay፣ ኤኬ፣ አንድ ሰው ኤኬ ቪዲዮ ያበራል ብዬ አስባለሁ።
ቴዲ አመሰግናለሁ ስላስገባኝ። እንዴት ናችሁ ሁላችሁም?
ከልብ አመሰግናለሁ። ቪዲዮ የመጀመሪያው ነገር ቪዲዮ
ትክክል ነው አውቀዋለሁ። ምናልባት specific የሆነ issue ላይ ሀሳብ መስጠት ከቻልኩ ብዬ ነው እንጂ የተቀየረ ነገር የለም። ካልፈቀድክልኝ ችግር የለም፣ መውረድ ይችላሉ።
I'm sorry፣ ይሄ ያለ ቪዲዮ require ማላረግበት ፕሮግራም ነበር መጀመሪያ፣ እሱ አልቋል። አሁን ይሄ በቪዲዮ
ይረዳል ነው አውቀዋለሁ እኮ ቤቲ ስለማውቀው ከፈቀድክልኝ ብዬ ይሄ issue ስለ ጆ ላይ ሀሳብ ለመስጠት ነው።
እንደዛ በፈቅድልህ።
እሺ፣ ምንም ችግር የለውም። እሺ ቴዲ፣ እሺ፣ ሰላም ቻው።
እሺ። ለመርህ
ተጨማሪ ሀሳብ ለመስጠት ቴዲ፣ አንደኛው ክስተቱን በተመለከተ የኢትዮጵያ አየር መንገድ ምን ያክል ለደንበኞቹ safety ከፍተኛ ትኩረት እንደሚሰጥ ያረጋገጠበት ነው። By the way በክስተቱ ማለት ነው። አንድ boldly መነሳት ያለበት ማለት ነው። Even civilized የሆኑ disciplined የሆኑ የደህንነት ባለሙያዎችም እንዳሉት ያረጋገጠ ሁኔታ ነው። አሁን ያው አሁን ስም ማንሳት ይቻላል ይመስለኛል። ስዬ ያነሳው ላይም የኢትዮጵያ ባህል በመሰረቱ ለእንግዳ ቅድሚያ እንስጥ የሚል ነው። የኢትዮጵያ አየር መንገድም ይሄን principle ይከተላል። By the way አንተ አሁንም ቅድም አንተም ያነሳኸው ለእንትን ዜጎች ያው የኛ እንግዶች ናቸው ብሎ ስለሚቀበል ከዚያ የተነሳ ነው። ከዚህም በፊትም አንድ የሆነ ዘመድ ነበረኝና ልጁ ሁለት ልጆች አሉት። አንዱ የኢትዮጵያዊ ዜጋ፣ አንዱ አሜሪካዊ ዜጋ ነው እና የአሜሪካዊው በጣም በተቀላጠፈ ሁኔታ ተስተናግዶ ይሄ እንግዲህ ወንድማማች ናቸው እና እንደዚያ ሲነሳ ሀሳቡን entertain አድርገን ስለነበረ ለእንግዶች የኢትዮጵያ ባህል እንደምታውቀው ለእንግዳ ጥቁር እንግዳ ይላል። በዚያ principle ም ስለሚመራ ይመስለኛል እንጂ እንደ እንትን ባይወሰድ የሚል ሀሳብ ስላለኝ ነው። Thank you.
ይህን በቃ በመዝናኛው የሆነ ነገር እንበልና ወደ ዋናው ጉዳይ እንሄዳለን። የህሊና ጸሎት አድርገን ትንሽ ትንታኔ፣ ፖለቲካዊ ትንታኔ ሰተን እንለያያለን። ከስቲ ከሰማችሁት ያሳቃችሁትን ነገር ንገሩኝ። እኔ ከሰማሁት በጣም ያሳቀኝ ነገር live ላይ አንድ ድምፅ ተድበስብሶ ይወጣል። ውረዱ አትውረዱ፣ ውረዱ አትውረዱ ሲባል አንደኛው ሐዋሳም ቢሆን ገብተን እናድራለን እንጂ አልወርድም ያለ ሰምታችኋል? እንዴት ያለ ሐዋሳም ቢሆን ገብተን እናድራለን እንጂ አንወርድም ያለ ሰምቻለሁ። ይሄዳል ብለህ አይደል እንዴ ጫንከን? ከኛ በፊት የነበሩ ወጥተዋል፣ ሄደዋል፣ ደርሷል እኮ text ደርሶኛል ያለም አለ። ዞረ ልትመለስ ሁሉ ትችላለህ። Plane ላይ ወጥተህ ይሄዳል ብሎ ስለጫንክ ሳይሆን የወፍ ግሪሳ እየመጣ ነው የሚል መረጃ ከደረሳቸው አስተማማኝ ያልሆነ ነገር ነው ያለው፣ የ weather condition ኑ ጭጋጋማ ነው የሚል ነገር ከሰማ በማንኛውም ሰዓት ደርሰህም ላታርፍ ትችላለህ። እኮ አየር መንገዱ ይሄ የአቪዬሽን ጉዳይ እንደ ሃይገር ባስ አይደለም። ቅድም ያልከውን record አድርጌ ያለው ይሄዳል ስትል እሱን record አድርጌ ያለው አሁን ለምንድን ነው ቃልህን የምታጥፈው? ይሄዳል ብለናል፣ አንወርድም። እንዴት ያለ ነገር! Plane ውስጥ አንወርድም። ቆይ አሁን plane ውስጥ ሰው ገብቶ ትንሽ አጠራጣሪ ነገር እኮ ካየ ወይ ትንሽ አጠራጣሪ ነገር እንኳን ካየ ነፍስን ይዘህ ነው አይደል የምትወጣው? ምክንያቱም አየር ላይ ነው የምትበረው። የ weather ኡን የአየር ትንበያ እንኳን ከሰሞኑ የ plane ግጭቶች አሉ፣ ከሰሞኑ ለአየር መንገድ አስተማማኝ ያልሆኑ ነገሮች አሉ የሚል ዜና እንኳን ስትሰማ እኮ በራስህ ጊዜ እኮ cancel ታደርጋለህ አይደል flight።
በጣም ቴዲ ይኸውልህ፣ እኔ በጣም የሆነ አንድ የልጁ የተቆረጡ በጣም እኔ እንደዚህ አይነት conversation ኖች አንዳንድ ነገሮቹ ማመን ስለሚከብደኝ እመለሳለሁ፣ ደግምና አደምጣለሁ። እንዴት ሰው እንደዚህ አለ ምናምን በጣም ስለሚገርመኝ ማለት ነው። እና አንወርድም ሲሉ እንዲህ plane ላይ already ልጁ ደግሞ እየነገራቸው ነው። ልጁ እኮ ደግሞ ክሱ የሚመጣው ክስም ጥቆማ ሰጥቶታል። እያሸበርክ ነው ይለዋል። Already እኮ case እያመቻቸለት ነው። እሱ ግን አልገባውም። የፈለካል ግን መጀመሪያ ላይ በነገራችን ላይ መጀመሪያ ላይ ውረዱ ሲባል ልጁ ተነስቶ ቆሞ ነበር። የሆነ የተቆረጠ እንትን ላይ እንውረድ ብሎ already መንገድ ጀምሮ ጓደኞቹ ናቸው አይ እንዳትወርድ ይሉታል። ቁጭ በል ምናምን ሲሉት እሱ ቁጭ አለ። ከታች ደግሞ comment የሚሰጡ ልጆች አሉ ማለት ነው። እና እንዴት plane ላይ አንወርድም ሊከሰከስ ነው ሲል ይከስከስ ይላል። እንዴት እንዳሰቡት ራሱ እኔ I don't know። አንዳንዴ I think መማሪያ ይሆናል። በተለይ younger generation በጓደኛ በተለያየ በስሜት ከመገፋት ይልቅ
አሁን የመጀመሪያው ነው fresh ነው እንዳትል ራሱ ተናጋሪ እኔ ከዚህ ቀደም በኤምሬትስ ሄጃለሁ፣ የኤምሬትስ እኮ ልምድ አለኝ፣ እንዲሁ ግን ሆኜ አላውቅም። አንተ ግን ይሄዳል ብለን የጫንከን በቃ መሄድ አለብን፣ መድረስ አለብን። ከኛ በፊት የወጣው plane ይላል። አሁን ከኛ በፊት የወጣው ከ10 ደቂቃ በፊት የወጣው plane መድረሱን text ደርሶናል እና እንዲህ እንዲህም ይላል እና ያን ደግሞ ቁጭ ብሎ ይሰማሉ ሰዎች። ኧረ እባክህ የሚለው የለም፣ ከጎንህ ነን፣ አይዞህ እስከ ቀራኒዮ እንጓዛለን ምናምን የሚሉ ደግሞ ኮማቾችን ደግሞ ታያለና
በጣም ነው የሚገርመው። በጣም ነው ግን ተነስቶ ነበር ልጁ እንደው ነበረ።
ቡኖ ስላየው፣ በነገራችን ላይ ቡኖ በዚህ ጉዳይም ስለመጣ ደስ ብሎኛል። አልናፈቀም ነበር ቡኖ?
እንዴ ቡኖ በጣም ነው የናፈቀኝ። በነገር ላይ ፓይለቱ አናግረኝ መጥቶ ምናምን ብሏል። እንደዛ እያሉ comment ያደርጋሉ።
ምንም ሊሉ ይችላሉ። አሁን እኮ ታምናለህ እኮ ልጆቹ
አገር ቤት ምን ያደርጉ መሰለ? አገር ቤት ጋሪ ላይ ወጡና ውረድ ይለዋል። ኧረ አልወርድም፣ እኔን እኮ የጫንከኝ ልታደርሰኝ ነው የሚል በጣም funny ነገሮች እየተለቀቁ ነው፣ እንደ ጉድ ማለት ነው። አህያ የምትጎትተው ጋሪ ላይ እየወጡ ማለት ነው። እና ሲኖ ትራኮችም ላይ እየወጡ አድርሰን አንወርድም ይላሉ። እና የዚህ አይነት ጨዋታዎች በጣም በዝተዋል አገር ቤት።
ግማሽ መንገድም ቢሆን ገፋ አድርገህ ጣል።
ቴዲ፣ አንድ የሆነ ደቡብ ላይ የሆነው አንድ ልጅ አለ፣ ዛፍ ላይ ወጥቶ ተው ውረድ፣ ውረድ፣ ና ውረድ እባክህ፣ እንደው መንግስት ጉዳይህን አይቶ ይፈታልሃል። እሱ እዛ ቁጭ ብሎ
እሱ በጣም በጣም ነው የተመቸኝ። እሱ እኔ ከተሰሩ እንትኖች ግን ይሄ ተንኮለኛ ህዝብ ከሰራው እንትን ልክ pause ሲሆን ይሄ ከመዝሙር ጋር አቀናብሮ የሰሩት ይሄ ወደ አባቱ የሚለው እሱ በቃ ዝም ብሎ በቃ ሲያስቀኝ ነው። ይሄን ካለን በኋላ እንግዲህ የኛው ጉድ ነው፣ ሀገራችን ላይ የተከሰተ ነው። የከሌ የከበደ አይደለም። በእኛው ይቅር፣ ይሄ እንዲህ ያለ ነገር በእኛው ይቅር። እኔ ግን ችግር የሆነብኝ አሁን እንዲህ ያለ ነገር በእኔ ዘመን ተፈጥሯል ብዬ እንዴት ነው ለልጆቼ ልነግር የምችለው? እንዴት ነው ማስረዳቸው? አስባችሁታል? ለልጅ ልጆች እንዴት ነው የምትናገረው? ከ plane ውረድ አደጋ አለ፣ ጭጋጋማ አየር ነው ሲባል አልወርድም ያለ ሰው በእኔ ጊዜ ነበር ብለህ ለልጆችህ የምታስረዳውን ቋንቋ ከአሁኑ ማሰብ አለብህ። ምክንያቱም የገገማው ዘመን ትውልዶች ብለው ይስቁብናል ልጆቻችን።
አመስግኖ እኮ ነው መውረድ የነበረበት ቴዲ። የሚገርምህ አመስግኖ እንደውም እንደዚህ ሲባል በቃ ለእኛ safety priority ሰጥተዋል ብሎ እንደውም አመስግኖ ነበረ መውረድ የነበረባቸው። እኔ በጣም የገረመኝ የሚገርም የአዋሳው incident አለ አይደል? ከአዋሳ ወደ አዲስ አበባ መጣ plane እና ቆርጦ ቀጥሎት መጀመሪያ ጆን ዳንኤል የሚለው አለ አይደል? አንወርድም ምናምን a few moment later ይልና ከዛ አውሮፕላኑ ላይ እሬ በጌታ እሬ ለብስ እሱን ለቆት በቃ የሚገርሙ ናቸው ብቻ።
ቴዲ፣ እኔ በዚህ experience ከዚህ በፊት ዋሽንግተን ዲሲ ልሄድ ወጥቼ 5 ላይ 5:30 እንደዚህ ነበረ flight ኡ የነበረው፣ Spirit Airlines ነው። እና Spirit Airlines በጣም they are known for this፣ cancel ያደርጋሉ or ይቀይራሉ። ምን ያሉ ወደ ሶስቴ ምናምን እየቀያየሩ 12 ድረስ አስኬዱን። መጨረሻ 5 in the morning ባለ የመጀመሪያ flight ላይ ትሄዳላችሁ አሉን። Then እዛው airport፣ እዚሁ እኔ ባለሁበት ከተማ ላይ እዛው airport ቆየው ማለት ነው። እዛው ሆነን ማለት ነው። ምክንያቱም ጥያቄ ሲኖርህ እንደዚህ አይነት አንገላቱን ምን አሉን፣ ምን የመጨረሻ option የሰጡን ሆቴል ከፈለጋችሁ የሆቴል voucher እንስጣችሁና voucher ይዛችሁ ሂዱ አሉን። እኛ እዚሁ ከተማ ስለሆንን መሄድ አልፈለግንም ማለት ነው። So መጨረሻ እዛው ቆየን ማለት ነው። እና አንዳንዴ የሚመጣው ነገር የት ነው ደግሞ ጥያቄ የምናቀርበው? እዛው ለምሳሌ እዛው flight crew ዎቹ ምናምን የማይመልሱት ብዙ ጥያቄ አለ። ብዙ ጥያቄ ነው ያለው። አንተ ግን ጥያቄ ካለ airlines ኡ ላይም comment የምትሰጥ ከሆነ rather than እዛ ጋር ቁጭ ብለህ fight ከማድረግ ይልቅ ወርደህ የሚመለከታቸው አካላቶች በኋላ ማናገር ትችላለህ። Or ደግሞ ሚዲያ ላይ እንኳን እንዲህ ማወያየት ይችሉ ነበረ። Ethiopian Airlines ጉዳዩን እንዲያስተካክል ምን ማድረግ አለብን የሚለው ጉዳዩ ሌላ ደረጃ ላይ ደርሶ ሶስተኛ ወገን ደግሞ በዚህ ጉዳይ ሀሳብ እንዲሰጥበት የሚል። ትልቁ ችግሩ ምንድን ነው? የ reputation ጉዳይ ነው። የድርጅቱ ስሙ ነው። ስሙ ከጎደፈ በኋላ ኪሳራው በጣም damage ኡ አሁን civil case ም criminal case ም ነው የሚኖረው። Civil ኡ የ reputation ጉዳይ ነው። ስንት ብር ነው ያጣው የሚል ነው። አሁን ብዙ ጊዜ አሜሪካን ላይ ኢንሹራንሶች ፍርድ ቤት አይሄዱም ጉዳይ ሲገጥማቸው በ settlement ነው። Even Ethiopian Airlines ኢትዮጵያ ውስጥ የተከሰከሰው ጉዳይ የሞቱት ሰዎች ጉዳይ ከተያዘ በኋላ ያለቀው በ settlement ነው። እንደዚህ አይነት ጉዳዮች ፍርድ ቤት አይሄዱም። ለምን? ቦይንግም ሆነ የ insurance company ዎች ጉዳዩን ይዘው ፍርድ ቤት ከሄዱና ከተሸነፉ At the same time ፍርድ ቤት በሚመላለሱበት ጊዜ የሚዲያ coverage ስለሚኖረው ለ company ው፣ ለተቋሙ፣ ለድርጅታቸው መጥፎ ስም እንዲኖረው ያደርጋል። እና ይሄኛውም አሁን ትልቁ ነገር Ethiopian Airlines ስሙ የሚያድስበት መሆን መቻል አለበት። እኔ difference በጣም ልዩነቶች አሉ። አሁን የተቋሙ የሚመራበት መንገድ፣ ይህ ዘረኝነቱ፣ የሙስናው አሰራር፣ ተቋሙ ራሱ ፖሊስ ጣቢያ ያለው መሆኑ፣ ሌሎችም ሌሎችም ጉዳዮች ከድሮ ጀምሮ፣ አሁን የመጣ ብቻ ሳይሆን ከድሮም ጀምሮ ያለው የተቋሙ አሰራር ላይ ችግር አለብኝ። ከዚህ በፊት አምስት በኢህአዴግ በነበረበት ጊዜ አምስት airplane ገዝተው grounded ሆነው ተቀምጠው ነበረ። የማይሰሩ፣ የተተዉ፣ ነገር ግን ከሌላ ሀገር ገዝተው አምጥተው አስቀምጠው ብዙ ብር ብቻ ብዙ ነገር ያለበት ተቋም ነው። ተቋሙን መጠበቅ ያስፈልጋል። ተቋሙን ማዳን ያስፈልጋል። ተቋሙ እንዲስተካከል ማድረግ ያስፈልጋል። የመንግስትም ኃይሎች እንደው በግልፍተኝነት እርምጃም ከመውሰድ ተቆጥበው ልክ እኛ እንደምንጨነቀው ሁሉ እነሱም ተጨንቀው ለተቋሙ ሁላችንም የምንቆምበት የሚስተካከልበት፣ ነገር ግን እነሱ እያጠፉ እኛ እየተበደልን ጥፋት እየተሰራ የሚታለፍበት ሁኔታም እንደማይኖር መታወቅ አለበት። ቴዲ አመሰግናል።
ክቡራትና ክቡራን tap tap፣ copy link፣ share እያደረጋችሁ ከኛ ጋር ስትቆዩ የሚባክን ጊዜ አይኖርም። ከሁሉም አቅጣጫ እውቀት ታገኛላችሁ። ብዙ ሰዎች ብዙ ሀሳብ ይዘው ይገባሉ። ከሰሞኑ ኢትዮጵያ አየር መንገድ ላይ የተፈጸመውን ነገር ነው ያወራነው። ያወራነው ስለ ፈጻሚው ሳይሆን ያወራነው ተቋሙ ስለተነካ ነው። ዜና ምንድን ነው? ዜና ምን አይደለም? እኛን ጠይቁን። ዜና ምንድን ነው? ዜና ምን አይደለም? ይህን ማወቅ አለባችሁ። ዜናው ዜና የሆነው ኢትዮጵያ አየር መንገድ ስለተነካ ነው። Period። በዛ ነው ማወቅ ያለባችሁ። አሁን ወደ ዋና ዋና ጉዳዮች ነግራችኋለሁ። አንድ አስደንጋጭ ዜና አለ። በእርግጥ ይሄ አርቲስት ጌታቸው እጅጉ ወይም ደግሞ በቅጽል ስሙ በመድረክ ስሙ ባቡጁ ይባላል። ከዚህ ዓለም በሞት ተለይቷል። በጣም ያሳዘነኝ ዜና ነው። በርካታ ፊልሞችን በመስራት የሚታወቀው ጌታቸው እጅጉ ወይም ባቡጁ ትላንት ነው በመኖሪያ ቤቱ ህይወቱ ማለፉን የሰማነው። ባቡጂ ሼፍ 2፣ ወደ ልጅነት፣ ጀማሪ ሌባ፣ እድሜ ለሴት የተሰኙ ሌሎች ከ60 በላይ ፊልሞች ላይ 60፣ እኔ ሰባት ስድስት ነበር ያልኩት። ከ60 በላይ ፊልሞች ላይ በመተወን በሙያው ለሀገሪቱ የራሱን አስተዋጽኦ አበርክቷል። ምንም የምዋሸው ነገር የለም። የዚህ ልጅ movie አራት አምስት በላይ የሰራቸውን በጣም ተዝናንቼ ያየሁለት በጣም ጎበዝ ልጅ ነው። የሞተበት መንገድ ግን ሁላችንም ሊያነጋግር የሚገባ ነው። ቃል በቃል የሚበላ አጥቶ ነው የሞተው። የኪነ ጥበብ ባለሙያዎች በዚህ ጉዳይ ላይ አስተያየት ልትሰጡ ይገባል። እያጭበረበራችሁ እናንተ ብቻ ጓደኞቻችሁን ዘመዶቻችሁን እየሰበሰባችሁ አርቲስቶች ተጎዱ ሲባሉ አትደርሱም። ለሚዲያ ግን mic ሲደቀንባችሁ ጥበብን ለማሳደግ ያልከፈልኩት መስዋዕትነት የለም በሚል ቃላት ትሰማምራላችሁ። ብዙ ሰዎች እየሞቱ ነው። ብዙ ሰዎች እየተቸገሩ ነው በነገራችን ላይ። እና የኪነ ጥበብ ባለሙያዎች በዚህ ጉዳይ ላይ ሀሳብ አስተያየታችሁን መስጠት አለባችሁ። መግለጫ እንፈልጋለን። እንደ ኢትዮጵያውያን ድምፅ እንሆናለን ለእነዚህ ድሃ ምስኪኖች። እና በእራብ ሞተ የሚል ዜና ምንድን ነው? እኔ እንደሰማሁት ከሆነ ከምግብ ይልቅ አረቄ ነው የሚጋብዙት። ታሞ እንኳን አጠጣ ተብሎ እንኳን ባለበት ሰዓት ላይ ፊልም አሰርተውት ከመምከር ይልቅ፣ ወደ መልካም ነገር ከመውሰድ ወይም ደግሞ እንዲሻሻል መንገዱን ከማሳየት ይልቅ በላይ በላዩ አረቄ ይጋብዙት ነበር። አረቄ እንግዲህ ይህ ልጅ ሳይበላ በጣም ምስኪን በሆነ መንገድ ነው የሞተው። ይህን ጉዳይ በራችሁን ቤታችሁን ከፍታችሁ መወያየት አለባችሁ። የኪነ ጥበብ ባለሙያዎች በዚህ ጉዳይ ላይ ሀሳብ አስተያየት መስጠት አለብህ። እያጭበረበርክ መኖር የለብህም። አንተ ወዛም እየሆንክ ለጥበብ ዋጋ የከፈሉ ሰዎች ግን ሲቸገሩ ማትደርስበት፣ እናንተ የምትደርሱት ወይም ድምፅ የምትሆኑት ደጀን ላለው ወገን ላለው ብቻ መሆን የለበትም። ህዝብ ማጭበርበር የለባችሁም። ይሄ ልጅ የሞተው የራሱ ችግር እንዳለበት ሆኖ የእናንተም አስተዋጽኦ እንዳለ ማወቅ አለባችሁ ለማለት ያህል ነው። ሰኞ ወይ ማክሰኞ በዚህ ጉዳይ ላይ ከአድማጭ ተመልካቾች ጋር እናወራለን። ሀሳብ አስተያየታችሁን ትነግሩኛላችሁ። መረጃዎችን እየሰበሰብን እኔም እየሰበሰብኩኝ ጠብቃችኋለሁ ማለት ነው። ሁላችሁም ቪዲዮ ብታበሩ ደስ ይለኛል። የሚቀጥለውን ዜና ከዚህ ቀደም የጎፋ ህዝብ ላይ የደረሰውን ነገር በህሊና ጸሎት ጀምረናል። ይህን ጉዳይም በህሊና ጸሎት ጀምረን ዋና ዋና ጉዳዮችን እንተነትናለን። በሚኖረን ቆይታ የጎንደር ነዋሪዎች፣ የአማራ ህዝብ ብሎም የኢትዮጵያ ህዝብ በሙሉ እግዚአብሔር መጽናናትን ይስጣችሁ፣ እግዚአብሔር ከክፉ ይጠብቃችሁ። በሰሜን ጎንደር በመሬት መንሸራተት ከ10 በላይ ሰዎች መሞታቸውን ሰምቻለሁ። ለጊዜው 10 ሰዎች ነው ሞቱ የተባለው። ይሄ እያደገ የሚሄድ ዜና ነው። ቁጥሩ ሊጨምር ይችላል። ተፈናቃዮችም የአካል ጉዳት የደረሰባቸው ሰዎችም እንደዚሁ ቁጥራቸው ሊጨምር እንደሚችል መገመት አይከብድም። Developing story ስለሆነ ማለት ነው። አካል ጉዳት የደረሰባቸው በደጃች ሜዳ ጤና ጣቢያ የሕክምና እርዳታ እያገኙ መሆኑን ሰምቻለሁ። 480 አባወራዎችና 2400 የቤተሰብ አባላት ተፈናቅሏል። በጊዜያዊ መጠለያ ውስጥ ይገኛሉ። በበጎ አድራጎት ስራ የምትታወቁ የሀገራችን ዜጎች እባካችሁ ለጎንደሮች አማራ ክልል በመሄድ አለንላችሁ በሏቸው። የሚያስፈልጋቸውን ነገር ሁሉ አድርጉላቸው። በመጠለያ አካባቢ ያሉ ሰዎች እርዳታ በእጅጉ ስለሚሹ ማለት ነው። ይህንንም ቤታችሁን ከፍታችሁ በምትወያዩበት ሰዓት ህዝቡን ያልሰሙትን እንዲሰሙ ማድረግ አለባችሁ። አንዳንዶች comment ስታደርጉ እየሰማሁኝ ነው። 30 ደርሷል የሟቾች ቁጥር እያላችሁ ነው። አስተማማኝ የሆነ ቁጥር እየነገራችሁኝ እንደሆነ ተስፋ አድርጋለሁ። አንዳንዶች 68 ሰዎች ናቸው የሞቱት እያላችሁ ነው። ለሟች ዘመድ ወገኖች፣ ቤተሰቦች፣ ለአማራ ህዝብ እንዲሁም ለመላ የኢትዮጵያ ህዝብ እግዚአብሔር መጽናናትን ይስጥ። ምክንያቱም የነሱ ሞት የነሱ ሀዘን የሁላችንም ሀዘንና ሞት ስለሆነ ማለት ነው። ስዩሜና አዲስ ታይምስ ቪዲዮ ካበራችሁልን ለአንድ ደቂቃ የህሊና ጸሎት አድርሰን ወደ ዋናው ትንታኔ እንሄዳለን።
ቴዲ ቆይ፣ መንገድ ላይ ስለሆንኩ ነው። ጸሎቱን እሳተፋለሁ። ይቅርታ።
ለአንድ ደቂቃ የህሊና ጸሎት እናደርጋለን። እሺ፣ እግዚአብሔር ነፍሳቸውን በአጸደ ገነት ያኖርልን። በተደጋጋሚ እንዳልኩት ይሄ አፋጣኝ እርዳታ የሚያስፈልገው ነገር ስለሆነ በዚህ ስራ ላይ የተሰማራችሁ ወገኖቻችን ሄዳችሁ የሚያስፈልጋቸውን ነገር አድርጉላቸው ባካችሁ፣ ድምፅ ሁኗቸው። 480 አባወራዎች እና 2400 የቤተሰብ አባላት ተፈናቅለው በጊዜያዊ መጠለያ ውስጥ ይገኛሉ። ቶሎ የሚፈልጉትን ነገር ተባብረን እንድናደርግላቸው ይሁን። Okay፣ ወደ ዕለቱ መወያያ አጀንዳ እንሄዳለን። ዋና ዋና ነጥቦችን መያዝ አለባችሁ። እንደምታውቁት የህዝባዊ ወያኔ ሓርነት ትግራይ በጣም አጀንዳ እየሆነ ያለ ፓርቲ ነው። እንደምታውቁት በእርግጥ አጀንዳ መሆን ከጀመረ ቆይቷል። በተለይ ከፌዴራል መንግስት አንዳንዶች ከፌዴራል መንግስት ከተገፋ በኋላ የ TPLF ሰዎች መቀሌ ሆነውም ቢሆን ፓርቲው፣ አድማጮች፣ ይህን የምናወራው በፓርቲዎች መካከል ስላለ እሰጥ አገባ ነው። እንደ ህዝብ አድርጋችሁ የምትሰሙ ካላችሁ የሬዲዮ signal ኣችሁን አስተካክሉ። የምናወራው ይሄ የሰለጠነ ውይይት ስለሆነ ማለት ነው። ይህ 1967 የተመሰረተ ፓርቲ አሁንም እሰጥ አገባ ውስጥ ነው ያለው። ጦርነት አካሂደዋል። የእሰጥ አገባቸው ዋነኛ ምክንያት እንደምታውቁት የጊዜያዊ አስተዳደሩ በአቶ ጌታቸው ረዳ የሚመራው የጊዜያዊ አስተዳደር 14ተኛ መደበኛ ጉባኤ ማድረግ አለብን ይላሉ። ዶክተር ደብረጽዮን ገብረ ሚካኤል የ TPLF ሊቀመንበር ናቸው። አለፍ አለፍ እያልኩኝ ለመናገር ያህል የእሰጥ አገባቸው ምንጭ የፕሪቶሪያው ስምምነት ተግባራዊ እየሆነ አይደለም። የጊዜያዊ አስተዳደሩ ሰዎች የፌዴራል መንግስት ሰዎችን በማስጨነቁ ረገድ ክፍተት ይታይባቸዋል የሚል ትችት ያቀርቡ ነበረ። በተለይ የተፈናቀሉ የትግራይ ብሔር ተወላጆች ወደ ቦታው እንዳይመለሱ የማድረግ ነገር፣ የበጀት ጉዳይ፣ ብዙ ብዙ የደህንነት ጉዳይ እንዲህ እንዲህ ያሉ ነገሮችን ያነሳሉ እና በፌዴራል መንግስት ውስጥ የመሾም ጉዳይ ዋና ዋና ቦታዎችን ከዚህ ቀደም አጥተዋል። አሁን እዛ እንደዚህ አይነት ነገሮች ላይ ብዙም አይሰራም በሚል ፓርቲውን ለማዳን በሚል ስብሰባ መቀመጣቸውን ታውቃላችሁ። ብዙ ጊዜ የተነተነው ጉዳይ ነው። ይሄ አሁን የደረሱበት ነገር 14ተኛ መደበኛ ጉባኤውን ሲያደርጉ በጊዜያዊ አስተዳደሩ በኩል ወደ 14 የሚጠጉ ሰዎች ራሳቸውን እንዳገለሉ ሰምታችኋል። So እነሱ ስላልተሳተፉ TPLF ኦች ስብሰባ አድርገዋል። ከስብሰባው በኋላ ያወጡት መግለጫ አለ። ከዚህ ቀደም እነ ጌታቸው ረዳ በምክትል የፓርቲው ፖሊት ቢሮ ውስጥ የነበሩ ሰዎች ናቸው። ያን ቦታ አጥተዋል። በአጭሩ መግለጫው ከ14ተኛው መደበኛ ጉባኤ በኋላ ጊዜያዊ አስተዳደሩ ምንም አይነት ስልጣን የሌለው፣ ምንም አይነት ውክልና የሌለው፣ ከዚህ በኋላ ከፌዴራል መንግስት ጋር በሚደረገው እንቅስቃሴ ምንም እውቅና እንደሌለው የሚያትት ነገር ነው ያወጡት። በአንጻሩ ምርጫ ቦርድ የሚያደርጉትን መደበኛ ጉባኤ አንደግፍም፣ ህገ ወጥ ነው ብሎ እንደነገራቸው ሰምታችኋልና ይህን ጉዳይ እንዴት ነው የምታዩት? አሁን የወጣው ዜና የትግራይ የ TPLF ሰዎች፣ የጊዜያዊ አስተዳደሩ ሰዎች ከስልጣን ያገዳቸው ሰዎች ተገቢ አለመሆኑን ካተቱ በኋላ በወንጀልም የሚያስጠይቅ ተግባር ነው የጠየቁት የሚል ነገር ተናግረዋል። አሁን በዚህ ጉዳይ ላይ ብዙ ሰዎች መላምት ያስቀምጣሉ። አንዳንዶች እንደሚሉትም በ50 ዓመት ታሪኩ አይቶት የማያውቀው ችግር ውስጥ ገብቷል የሚሉ አሉ። አንዳንዶች ደግሞ የለም፣ የፌዴራል መንግስትን አንዳች ያላሰበበት ያልተዘጋጀበት ወጥመድ ውስጥ ለመክተት ሴራ ነው የሚሉ አሉ። እናንተ ይህን ጉዳይ እንዴት ነው የምታዩት? የ TPLF ን የሰሞኑ መሰነጣጠቅና እንካ ሰላምታን እንዴት ነው የምታዩት? የፌዴራል መንግስት በተወሰነ መንገድ ከጊዜያዊ አስተዳደሩ ጋር የሆነ ይመስላል። አንዳንዴ ደግሞ እነ ደብረ ጽዮንም ሲመጡ ደግሞ ተቀብሎ የማነጋገር ነገሮችን ታያላችሁ። ጣልቃ ገብነትም አለ። ቋንቋቸው የሚደበላለቀው የብልጽግና መንግስት ነው የሚሉ ወገኖች አሉና ይሄን ጉዳይ እንዴት ነው የምታዩት? የ TPLF ን ጉዳይ እሱን በወፍ በረር እናያለን። ሁለተኛው ታጣቂው የኦሮሞ ነፃነት ግንባር በመንግስት አጠራር ኦነግ ሸኔ ነው የሚባሉት፣ እንደምታውቁት እጅግ አስፈሪ የሆነ ነገር ወጥቶበታል። ከዚህ የትጥቅ ትግል ከሚያራምድ ኃይል ጋር ከአልሸባብ ጋር ግንኙነት አለው። ይህን ደግሞ አረጋግጠናል ነው የሚለው። እንግዲህ የኬንያ የደህንነት ባለሙያዎችም ከኢትዮጵያ አቻቸው ጋር በመሆን ያወጡትን መግለጫ ሰምታችሁ ከሆነ አማጺው የኦሮሞ ነጻነት ሰራዊት ከአልሸባብ ጋር ቀጥታ ግንኙነት እንዳለውና በቅርቡ ሰሜናዊ ኬንያ ውስጥ ሁለት የኮሪያ ዜጎችን ሁሉ በማገት ተሳትፏል ነው የሚሉት። ይሄ ወዴት ነው የሚወስደው? በተለይ የኢትዮጵያ ሰላም አስከባሪ ኃይል በሶማሊያ የሚገኘው ይወጣል ከተባለ ጊዜ ጀምሮ አልሸባብ እንደገና እያገረሸ እያገረሸ መጥቷልና አገር በቀሉ አማጺ ቡድን 1974 የተመሰረተው ይሄ የኦነግ ታጣቂ ኃይል አንዳንዶች ጥያቄያችን ይሄ ነው ይላሉ፣ አንዳንዶች አልተመለሰም ይላሉ በሚል ሲንከባለል የቆየ ብዙ ጥያቄዎች እንዳሉት ይነገራል። አሁን ከአልሸባብ ጋር ግንኙነት መፍጠሩ ተሰምቷል እና ይሄን ጉዳይ እንዴት ነው የምታዩት? እሱን እናወራለን። ከዛ ጊዜ ካገኘህን ደግሞ የህዳሴ ግድብ ግንባታ እንግዲህ ትልቅ ምዕራፍ ላይ ደርሷል የሚሉ ነገሮችን እየሰማን ያለ ነው። እሱን በስፋት የምንተነትነው ይሆናል። ይሄ ጉዳይ በአጠቃላይ እያንዳንዳቸው 400 ሜጋዋት አቅም ያላቸው ሁለት ትላልቅ ተርባይነሮች ማመንጨት እንደጀመሩ፣ ስራ ላይ እንደተገባ ነው ዜና የሚያትተው። ጠቅላይ ሚኒስትሩ ደግሞ በተለያዩ መድረኮች እዛም ተገኝተው የሚናገሩት ሙሉ ለሙሉ ተጠናቆ ወደ ስራ የሚገባው የሚቀጥለው ዓመት ነው ይላሉ። አንዳንዶች ተጠቃሏል፣ ተጠናቋል ይላሉ። የህዳሴ ግድብና ጂኦፖለቲክሱ እሱን በደንብ እናያለን ብዬ አስባለሁ። አማራ ክልል ላይ አሁንም ዜናዎች አሉ። ይሄ በአጭር ይቋጫል ተብሎ የተጀመረው ጦርነት ሁለተኛ ዓመቱን እንደያዘ ሰምታችኋል። አሁን ይሄ የከተማ ጦርነት የመያዝ መልክ የመያዝ ነገር እንዳለው እያየን ነው። ባህር ዳር ባጃጆች ውስጥ፣ ምግብ ቤት ቦምብ የመፈንዳት ነገሮች አሉ። ሲቪሊያኖች እየተገደሉ ነው፣ እያያቸው ነው። ይሄ በአጭር ይቋጫል ተብሎ የተጀመረው ጦርነት እስካሁን ያልተገባደደው፣ እስካሁን አሸናፊነቱ ያለየበት ምክንያቱ ምንድን ነው? በመሀል ዜጎች ይጎዳሉ፣ ከቀያቸው ይፈናቀላሉ። እንደዚህ አይነት ጦርነት፣ የእርስ በርስ ጦርነት ካለ ደግሞ ለአስገድዶ መደፈር፣ መፈናቀል፣ ለቀዬ መፍረስ ይዳርጋል እና ምንድን ነው ይህን ጉዳይ እናንተ እንዴት ነው የምታዩት? አንዳንዶች መንግስት ሆን ብሎ ነው ጦርነቱን የሚያራዝመው ይላሉ። አንዳንዶች ደግሞ የ proxy war መልክ ይዟል፣ የውክልና ጦርነት ውስጥ ገብቷል የሚል ትንታኔ ይሰጣሉና በመሀል ህዝቡ እየተጎዳ ነው። የአማራ ህዝብ እየተጎዳ ነው። ይህን ነገር እንዴት ነው የምታዩት? ከቡኖ በደሌ ጀምራለሁ። ለመጀመሪያው ዙር 9 9 ደቂቃ እሰጥሃለሁ።
ከዛ ወደ ተለመደ ወደ 8 ደቂቃ እንመጣለን። ቡኖ በደሌ ሜዳውም ይሄው ፈረሱም ይሄው። ሰዓትን ላስተካክል። ከዛ በፊት የምታስይዙት አጀንዳ አለ?
አጀንዳ የለንም። ይኸው ያው ሰፊ ስለሆነ ከዚህ ውስጥ የሚካተቱ ናቸው። መቀጠል እችላለሁ ቴዲ?
አንድ ጊዜ፣ አንድ ጊዜ። Okay። ሌሎቻችሁ tap tap፣ copy link፣ share እያደረጋችሁ ላላችሁ ከልብ ነው ማመሰግነው። እያደረጋችሁ የሌላችሁም ካላችሁ፣ tap tap ምን እንደሆነ ማታውቁ ካላችሁ እኔ ያለሁበትን ቦታ ከጣታችሁ ጋር በማገናኘት signal እንዳያሳይ ወይም ደግሞ መቆራረጥ ምልክቶች እንዳይኖር የሚያደርግ ነው ይላሉ እንግዲህ የቲክቶክ ፈጣሪዎች። ያን በማድረግ ትተባበሩናላችሁ። ይሄን ነው ይሄን ነው የምንለው። አንዳንዱ ደግሞ ሪፖርት እናድርግ ይላል። ድህነትህን ለእግዚአብሔር ሪፖርት አድርግ። መጀመሪያ እዚህ ሪፖርት ከማድረግ በፊት ድህነትህን፣ ችግርህን እስኪ ሪፖርት አድርግ ተንበርክከህ ለእግዚአብሔር። እንደዛ አድርጉ ለማለት ያህል ነው። እያደረጋችሁ ላላችሁም ከልብ አመሰግናለሁ። ቡኖ በደሌ 9 ደቂቃ አለ።
እሺ፣ አመሰግናለሁ። ያው ሰሞኑን ከነበርንበት
አጀንዳ ማስያዝ አይቻልም?
Okay፣ ይቅርታ፣ የምታስይዘው አጀንዳ አለ። United አማራ፣ United Africa፣ Africa United።
አዎ፣ ኢትዮጵያ እንደምታውቀው በዚህ ሳምንት ባለፈው አርብ 600 ሚሊዮን ችግኝ ተተክሏል። እንደ ሀገር ደግሞ 7.5 ቢሊዮን ተተክሏል በዚህ ዓመት ማለት ነው። ስለዚህ ይሄ ኢኮኖሚ ፋይዳው 50%ቱ ያክል የምግብ እህሎችና አትክልቶች ናቸው እየተተከሉ ያሉትና ይሄም እንደው ብንወያይበት ጥሩ ነው የሚል ነው። አንደኛ ማስቀ
ስንት ሚሊዮን ችግኝ የተተከለው?
ቢሊየን፣ ስንት ቢሊየን ነው ያለው?
በአጠቃላይ የተተከለው በዚህ ዓመት 7.5 ቢሊዮን ነው።
7.5 ቢሊዮን ችግኝ።
ባለፈው፣ አዎ፣ ባለፈው አርብ ደግሞ 615 ሚሊዮን ችግኞች ተተክሏል በአንድ ቀን ማለት ነው። እና ችግኞቹ ደግሞ 50% ለምግብ የሚሆኑ ናቸው።
ስለዚህ ስንደምረው
ፍራፍሬዎች ማለት ነው።
ስንደምረው
40 ቢሊዮን ደርሷል ነው።
አሁን የነገርከኝን ብቻ ወደ 8.1 ቢሊዮን ችግኞች ተተክሏል ማለት ነው።
No, no, no፣ እዚያ ውስጥ ነው የሚካተተው። በአመቱ 7.5 ቢሊዮን ነው የተያዘው። ስድስት ምናምን ቢሊዮኑም የአንድ ቀን ሪከርዱ ነው እንጂ በዚያ ውስጥ ነው የሚካተተው፣ አይደመርም።
ስለዚህ እስካሁን በአጠቃላይ 40 ቢሊዮን ችግኞች ተተክለዋል።
አዎ፣ በ5 ዓመት ውስጥ 40 ቢሊዮን ችግኝ ተተክሏል። እና ይሄ ኢኮኖሚ ፋይዳውና በቀጣይም እንዴት ማስቀጠል አለብን፣ እንዲጸድቅም ምን መስራት አለብን የሚለው ላይ ብዙ ሀብት ነው invest የተደረገበትና ውይይት ቢደረግበት ጥሩ ነው ብዬ ነው።
እኔ አንድ አጀንዳ አለኝ፣ አንድ ሀሳብ አለኝ። ምናልባት
ኧረ አጀንዳ፣ ይሄ የአጀንዳ በቂ ነው፣ ይበቃል።
አይ፣ የግድ መነሳት ስላለበት ብዬ ነው። አጀንዳ ባይሆን እንኳን ራሱ እንደ ዜና መሰማት አለበት። ምክንያቱም የስዊድን ወታደራዊ ኢንስቲትዩት ያወጣው አንድ ጥናት ነበር እና ምናልባት ሰምተው ሊሆን ይችላል። የኢትዮጵያ መንግስት በ2014 ብቻ 1 ቢሊዮን ዶላር ለመሳሪያና ለተተኳሽ ማውጣቱን የስዊድን Institute of የወታደራዊ ጥናት
ብቻ
በአንድ አመት ውስጥ ብቻ፣ ባለፈው አመት ብቻ ወደ 1 ቢሊዮን USD ለጥይትና ለተተኳሽ አውጥቷል የኢትዮጵያ መንግስት የሚል ጥናት አውጥቷል እና እሱንም ያው ከተለያዩ source ኦች ነው የጠቀሰው። እሱን ምናልባት ያያችሁ ካላችሁ በሱ ጉዳይ ብነካ ብናደርገው፣ ካልሆነም ያው እንደ ዜናም ቢሆን አንስተነው ብናልፍ ጥሩ ነው ብዬ ነው። ምክንያቱም 1 ቢሊዮን ማለት almost የሚያመጣው ለውጥ ይታወቃል። Almost የአባይ ግድብ አንድ አራተኛ እንደ ገንዘብ።
ድሮኖቹን ጨምሮ ነው ወይስ
ተተኳሽ ብቻ?
በ2014 ብቻ በአንድ አመት ውስጥ ለተተኳሽ እና ለመሳሪያ የሚል ነው ሪፖርቱ። በአንድ አመት ውስጥ ብቻ።
ኤምሬትም የተገዙ መኪኖች ስላሉ ብዬ ነው ሰፋ እንድታደርገው ብዬ ነው።
አይ፣ ምንም ሊገዛ ይችላል። እኔ ግን ሪፖርቱ 1 ቢሊዮን ዶላር ነው የሚለው።
ተተኳሽና መሳሪያ ነው የሚለው ሪፖርቱ፣ እሱን ነው ያየሁት። ዝርዝር ስለ መኪና ምናምን የሚል እሱን አንተ ጨምርበትና 2 ቢሊዮንም አድርገው ከፈለክ 3 ቢሊዮንም አድርገው ጨምርልን ከፈለክ ማለት።
ያው ጥሩ ነው አጀንዳው። ሀገሪቷ በጣም ራሷን ለመከላከል እየተዘጋጀች ስለሆነ ጥሩ ነው።
በቃ አጀንዳ ብሎ አምጥቷል። ስለዚህ አጀንዳው ላይ
አዎ፣ በነገራችን ላይ already የተጠቀሙት ነው፣ የተኮሱት ነው። 2014 ነው የተገዛው። Already ተጠቅመውታል። ያው እንደ ኪሳራ ነው የሚያዙ።
ትክክል። ይህ ትልቅ ዜና ነው። ስለዚህ ይህንንም እንይዘዋለን፣ ችግኙንም እንተነትናለን። በጣም ትልልቅ ፖለቲከኞች ናቸው። ህዝብ ያውቃቸዋል በ social media። እናንተ እንዴት መተንተን እንዳለባችሁ እኔ ልነግራችሁ አልችልም። ግን አዲስ ለሚገቡ ሰዎች ህዝብን በመፍራትና በመንቀጥቀጥ እናከብራለን። ፖለቲካውን በፖለቲካ ቋንቋ ብቻ እንተነትናለን። ፖለቲካ ነው የሚተነተነው እዚህ ቤት፣ ምናልባት ማታውቁ ካላችሁ። ከዛ በተረፈ አጸያፊ ንግግሮች ወይም ደግሞ ፖለቲካ ያልሆኑ ቋንቋዎች፣ ህዝብን እንደ ህዝብ የሚነካ ነገር፣ እናንተንም የሚዘልፍ ነገር ካያችሁ፣ ካደመጣችሁ ሁላችሁም የማድመጥ ኃላፊነት አለባችሁ። ከኔ ጆሮ ካመለ እኔ አስቆማለሁ በደንብ ስለማደምጥ። ከኔ ጆሮ ደግሞ ካለፈ አካሄድ ብላችሁ የማስቆም መብታችሁ የተጠበቀ ነው። ይህንን ሳታደርጉ ከኔም አልፎ እናንተ መብታችሁን ሳትጠቀሙ ሌላ ቦታ ሄዳችሁ ተዘልፌያለሁ፣ ተሰድቤያለሁ ብትሉ ይሄ ያስተዛዝበናል። ስለዚህ መብታችሁን ከዚሁ መጠቀም አለባችሁ ለማለት ያህል ነው። ማናችሁም አክብራችሁ እስከመጣችሁ ድረስ ዋና ዓላማዬ ተከብራችሁ እንድትሄዱ ማድረግ ነው። እዚህ ፖለቲካ ቢለያያችሁም የአንድ ሀገር ልጆች ነው። አለቀ። ሁላችንም ስለ ሀገራችን ላለን ቀናነት ነው የምናወራው። የሌላ ሀገር ዜጎች አይደለንም። በዛ አውድ ነው መስማት ያለባችሁ። Okay፣ ቡኖ በደሌ፣ አዲስ ሳይንስ የምታስይዘው ከሌለ ወደ ቡኖ በደሌ እንሄዳለን። ቡኖ 9 ደቂቃ አለ።
እሺ፣ አመሰግናለሁ። ከዚህ ጋርም ተያይዞ ያው ሰሞኑን በአዲስ አበባ ከተማ፣ የአዲስ አበባን ያው በደንብ መረጃ ስላለኝ ነው። በአዲስ አበባ ከተማ የችግኝ ተከላ መርሃ ግብር ነበር። በዚሁ ልክ የተለያዩ አምባሳደሮች፣ ሲቪክ ማህበራት፣ የሃይማኖት አባቶች እንዲሁም ወጣቶች ባሉበት 6 ሚሊዮን ችግኝ ታቅዶ 9.9 ሚሊዮን አሳክተናል። ይሄ በጣም ይበል የሚያሰኝ ነው። ከዚህ አኳያ እንግዲህ ወንድሜ ከታች እንደጠቀሰው የተተከሉ ችግኝ የምግብ ጭምር ማለት ነው። እነዚህ አቮካዶ፣ ማንጎ በጣም በዛ ባለ እሱ ነው የተተከለው። ከባለፈው በጣም በተሻለ ደረጃ ለምግብ የሚሆኑ ጭምር ትኩረት ተደርጎ የተሰራበት ነው። ከአምና በተሻለ አፈጻጸም የተሰራበት ጊዜ ነው። ይሄ ኢትዮጵያን አረንጓዴ ከማልበስ አኳያ ያገኘነው achievement ነው። በሌላ እንደምታውቁት አዲስ አበባ ከዚህም በፊት እንደዚህ አልነበረም። መልክዓ ምድሯ ጭምር በጣም የራቆተ 2% የነበረበት ነው የደን ሽፋኑ። አሁን ላይ ወደ 30% ያደረስንበት ሁኔታ አለ። ይሄ ይበል የሚያሰኝ ነው። ይሄን ያው ተናግሬ ለማለፍ ያህል ነው። ህወሓትን በተመለከተ እንግዲህ ለውጡ ስንጀምር፣ ሪፎርሙ ሲጀምር መንግስት systematically እነዚህን ኃይሎችን በ system በተለያየ mechanism ን employ በማድረግ እያሳረፍናቸው የመጣንበት ጊዜ አለ። እንግዲህ የህወሓትን ኢህአዴግን በምናደርግበት ጊዜ ህወሓት ቀንደኛ ነው የነበረው። ህወሓትን በዚህ ልክ አሳርፈናል። ሆኖም ግን አሁን ጊዜያዊ አስተዳደሩ ትክክል ነው ብዬ ነው የማምነው እኔ። ጊዜያዊ አስተዳደሩ መንግስት መርዳት ባለበት በዚህ ልክ መንግስትም እኛም ከጊዜያዊ አስተዳደር ጎን ነው። እኔ አሁን support የማደርገው ጊዜያዊ አስተዳደሩ ነው። ህወሓትን በተመለከተ by the way የሞት አፋፍ ላይ ያሉ፣ ከዚህ በፊት የነበረውን ስርዓት ለመመለስ እየዳከሩ ያሉ ቡድን ናቸው። እነዚህ by the way አሁን ይሄ ዶክተር የምትሉት አንድም ቀን ከመቀሌ ወጥቶ የውጭ experience ይዞ አልመጣም። እዛው ቁጭ ብሎ የህወሓትን የድሮ ስርዓትን ለመመለስ ሴራ እየሸረበ ያለ መሪ መሆኑን በትክክል ተረድተናል። ይሄን ደግሞ እነሱ የሚሄዱበትን ሶስትና አራት እጥፍ አልፈን የምናስብ ሰዎች ነን። በደንብ አድርገን እናውቃለን ከየት ወዴት መሄድ እንደሚችሉ። ስለዚህ ጊዜያዊ አስተዳደሩ እየሄደበት ያለው ነገር በጣም ጥሩ ነው። ከነሱ ጎን ነው ያለን። ስራ ህጋዊ መንገድ የሱ ነው። By the way አንዱ እኮ የጦርነት መንስኤ፣ የውጊያችን መንስኤ እኮ አንዱ ከምርጫ ቦርድ ጋር የተነሳ እኮ ነው አንዱ ማለት ነው። ብዙ መንስኤዎች ሊኖሩ ይችላሉ። ከዛ ውስጥ አንዱ በምርጫ ቦርድ ህግን በመተላለፍ ነው። The same ነው አሁንም happen ያደረገው። በዚህ ልክ ትኩረት አድርጎ ማየት በጣም አስፈላጊ ነው። ህወሓት የቀረው ነው ጭላንጭ የእነዚህ የቀሩ ርዝራዞች ናቸው። ስለዚህ እነሱን እንግዲህ ህዝቡ by the way ለትግራይ ህዝብ ቅንጣት የማያስብ ቡድን ነው። ይሄ ቡድን ለመመለስ የማይፈነቅለው ድንጋይ የለም። ይህን ደግሞ በዚህ ልክ የኢትዮጵያ ህዝብ መረዳት አለበት። ትግራይ ወገኖቻችን ናቸው። ትግራይ ለትግራይ ያልሆነ አቋም ይዞ ነው እየተንቀሳቀሱ ያሉት። አንድም ለአንድ ትግራይ ማለት ነው። ጌታቸው ረዳ እያንዳንዱን እያሰበ እያሰላሰለ የሚንቀሳቀስ መሪ ነው። ስለዚህ እኔ እንደ ግለሰብ ጌታቸው ረዳ በተወሰነ ደረጃ ከነስህተቱ ጌታቸው ረዳ ትክክል ነው ባይ ነኝ። ሌላ ኦነግ ሸኔን በተመለከተ እንግዲህ ኦነግ ሸኔ by the way ከዚህም በፊትም 30 ዓመት ሙሉ ያረጀ እና ያፈዘዘ አቋም ይዞ እየተንቀሳቀሰ ያለ ቡድን ነው። የፈለገ ነገር ብመጣ በየትኛውም calculation ኦነግ ሸኔ ተመልሶ ወደ ኦሮሞ ህዝብን ያሰቃያል ብለን አቋም ይሄን የምናስብበት ጊዜ ላይ አይደለንም ያለ ነው። የለም እዚህ ቦታ ላይ by the way ይወራል። ከአልሸባብ ይቅርና ኤሪትሪያ ህጋዊ መንግስት ነው የምትሉት አቅፋ እኮ ብብት ስር ኦነግ ሸኔን አቅፋ እዛ ማለት ነው ሙቅ እየጠጣ እዚህም እዛም እየተደገፈ ምንም ያላመጣ ነው። ምንም ለውጥ አያመጣም። ለኦሮሞ ህዝብ የሚሆነው የተሻለ ሀሳብ ያለው፣ ገዢ ሀሳብ ያለው ቡድን ነው። ከአልሸባብ ጋር መስራት ይቅርና ከየትኛውም ቡድን ጋር ቢሰራ አጥፊ ነው፣ ሊያጠፋ ይችላል። ይህ ጥፋቱም ደግሞ መልሶ የሚያስጠይቀውና ከኛ አቅም በላይ የሆነ አይደለም። በትክክል ስርዓት ማስያዝ የምንችል ነው ይህም ቡድን ማለት ነው። ሀቅ ነው የምነግራችሁ። ማለት በስጋት ነው ያወራችሁት። በስጋት ደረጃ የምታወሩበት ቡድንም አይደለም። ህዝብን እያሰቃየ ነው፣ እውነት ነው። የኦሮሞ ህዝብ መቀነት በጣሽ ነው፣ ትክክል ነው። ግን ደግሞ የትም መድረስ አይችልም። የትም ማለት ነው። በዚህ አልሸባብ ጋር እውነት ነው፣ ማዕድን እየዘረፉ ነው። ሲደርስበት ጸጥታ አስከባሪው መከላከያ ሰራዊት ሲደርስበት አፍ አፍንጫውን ብሎ ያሸሸዋል። ወዴት ነው የሚገቡ? ወደ ሱዳን ይሸሻሉ፣ ወደ ኬንያ ይሸሻሉ። ስለዚህ ከነዚህ መንግስት ጋር በመሆን የተሻለ ስራ እየሰራን ነው ያለነው። ይሄን ቡድን ለአንዴና ለመጨረሻ ጊዜ በሰላም መንገድ የሚመጣ ከሆነ ለሰላም ዝግጁ ነን። ከዛ ውጭ ግን ለሰፊው ህዝብ ሰላም ስንል ይህም ቡድን ከአጎራባች ጎረቤት ሀገራቶች ጋር ከኬንያ እና ከሱዳን ጋር በመሆን እየተወያየንበት ነው። ወደዛ ይገባል። ሸሽቶ ወደዛ የሚሮጥበት ጊዜ አለ። ልትይዞ አትችልም። ተመልሶ ይመጣል። ለዚህ ደግሞ አስፈላጊ የሆነውን ዝግጅት አድርጎ የኢትዮጵያ መንግስት እየተንቀሳቀሰ ነው ያለው። ለዚህም ደግሞ የህዝብ ድጋፍ በጣም አስፈላጊ ነው። ከመንግስት ጎን እንድትሆኑ ለማለት ያህል ነው። ሌላው አማራ ክልል ውስጥ ያለው ሹክቻ ወደ ከተማ መጥቷል የሚባለው ነገር እውነት ነው። የከሸፈ ደማሚት፣ ለካባ የተዘጋጀ ደማሚትን ከመሸንቲ ይዞ መጥቶ እንግዲህ ለማፈንዳት የሚሞክሩበት ጊዜም አለ። እዚህ ግባ የሚባል አይደለም። የከሸፈ አቋም by the way የደርቢ ጨዋታ ማለት ነው። የደርቢ ጨዋታ ማለት እርስ በእርስ እኮ ነው። አንድ መንደር ውስጥ ሆኖ እርስ በእርስ የሚባሉ ቡድኖች ናቸው። ይቅር ለአማራ ማሰብ ይቅርና ይህ ሽብር ይህ ቡድን ለአማራ ማሰብ ይቅርና ለራሱ ወዴት እየሄደ እንዳለ የማያውቅ ነው።
የራሱ አቋም የሌለው ቡድን ነው። የተበላሸ የበሰበሰ አቋም ያለው ነው። በእርግጥ እንቀሳቀሳል። ትል ውስጥ እበት ውስጥ ያለው ትል እበቱ ውስጥ ካለ vibrate ያደርጋል። እበቱ ሲደርቅ ግን ይጠፋል። ስለዚህ እበቱን የማድረቅ ስራ እየተሰራ ነው ያለው። ለሰላም የሚመጡትን ብዙ ማለት ነው፣ ብዙ ቋሪት ላይ ማንሳት እንችላለን። እነ ቋሪት ላይ፣ እነ አዲስ ቅዳም ላይ ብዙዎቹ እጅ የሰጡ አሉ ለምስራቅ ዕዝ ኃይል ማለት ነው። ስለዚህ በዛም ልክ ደግሞ የተደመሰሱት በብዛት አሉ። ቀጣይ ላይ ለመግለጽ እሞክራለሁ። ስዊድን ኢንስቲትዩት 1 ቢሊዮን ያልከው ለግዢ ነው፣ የተጠቀሙበት አይደለም። ወንድሜ mention ያደረገው ከጎኔ ትክክል ነው። ከዚህም በላይ ነው። By the way ለእኛ ለ national ለ territory integrity ያችን፣ ለሀገራዊ ደህንነታችን እንደ ቻይና መፈራት እንፈልጋለን። እንደ አሜሪካ መፈራት እንፈልጋለን። ጠንካራ ጦር እንዲኖረን እንፈልጋለን። East Africa ላይ ከፍተኛ ጦር መገንባት እንፈልጋለን፣ እንሻለን። ባህር ኃይል መገንባት እንፈልጋለን። ከዚህ አኳያ ከዚህ የበለጠ ተደርጓል። አመሰግናለሁ።
የላካችሁልኝ request የላካችሁ ሰዎች ከሳብኳችሁና ወደ ላይ ከወጣችሁ ቪዲዮ የምታበሩ መሆናችሁን መጀመሪያ እርግጠኛ መሆን መቻል አለባችሁ። ይሄ እየተያየን የምናወራበት ነው። ቪዲዮ የምታበሩ ሰዎች መሆናችሁን ከአክብሮት ጋር እርግጠኛ መሆን መቻል አለባችሁ። ፖለቲካዊ ውይይት እያደረግን ስለሆነ ማለት ነው። እሺ፣ ከገባችሁ በኋላ ማብራት አለብኝ እንጂ እንዴ ምናምን ብላችሁ እኛንም የእናንተንም ጊዜ እንዳታጠፉ ለማለት ያለው። ሁለተኛ የምናወራው ፖለቲካ በፖለቲካዊ ቋንቋ፣ ሀሳባችሁን በፖለቲካዊ ቋንቋ የምታንጸባርቁ የምትገልጹ መሆናችሁን ማወቅ አለባችሁ። ምክንያቱም የተለየ አውድ ስለሆነ እዚህ ያለው የብሔር ስድድብ፣ የህዝብ ስድድብ የለም። እዚህ እንደዚህ አይነት ነገሮች የሉም። ሌላ ቦታ ላይ አፍታታችሁ የመጣችሁ ሰዎች ካላችሁ ይሄ ትክክለኛ ቦታ እንዳልሆነ ማወቅ አለባችሁ። ከየትኛውም የትጥቅ ትግልም ደግፉ፣ በሰላማዊ መንገድም የሚታገል ፓርቲ ደግፉ። እንደምትደግፉት ፓርቲ ነው ሀሳባችሁን መሸጥ ያለባችሁ። ወይም ደግሞ በግል የምትንቀሳቀሱ ልትሆኑ ትችላላችሁ፣ ወይ የዜጋ ፖለቲከኞች ልትሆኑ ትችላላችሁ። በማክበር የምታወሩ ሰዎች መሆናችሁን ግን እርግጠኛ መሆን አለባችሁ ለማለት ያ ነው። እሺ አንቲ 9 ደቂቃ አለ።
እሺ፣ አመሰግናለሁ። ምናልባትም ከተነሱ አጀንዳዎች ለማስቀደም ያክል ወደ አጀንዳው ከመግባቴ በፊት አንዳንድ ሰዎች still mention እያደረጋችሁ ድምፅ ለጎንደር ጸለምት የምትሉ ሰዎች አላችሁ እና የአንድ ደቂቃ ህሊና ጸሎት አድርገናል፣ ነፍስ ይማር ብለናል እና አዲስ ለገባችሁ እሱን mention አድርጌ ልጀምር። ምናልባት ከአማራ ክልል ካለው ልጀምር። አሁን ምናልባት የአማራ ክልል ትግል በጣም well organized የሆነ፣ strategic የሆነ፣ በተጠና መንገድ ከተማ ውስጥ የሚወሰዱ እርምጃዎች፣ ምናልባት ኢቲቪ News እያዩ ስለሚመጡ ተቃዋሚዎች ምናልባት ኢቲቪ ላይ የሚነገሩ ዜናዎችን ብቻ ነው የሚነግሩን እና ወረድ ብላችሁ ሌሎችንም የግል ሚዲያዎችን አንዳንድ ነገሮችንም እዩ። ቴሌግራም፣ የተለያየ ቦታ ላይ የሚዛመቱ፣ ቲክቶክ ላይ የሚዛመቱ መረጃዎችን እዩ፣ በቪዲዮ የሚለቀቁትን especially ማለት ነው። እና ምናልባት ሰሞኑን የአጭር ርቀት ወይም ደግሞ ቀላል የሚባል የሚሳኤል ሙከራ አድርጓል ፋኖ በራሱ ላቦራቶሪ የሰራውን እና እሱን ነው ደማሚት ምናምን አፈነዱ ምናምን ከመሸንቴ አምጥተው ምናምን የሚለው እሱ ነው። ምናልባት እኔም እስከማይ ድረስ አላመንኩም። ቪዲዮውን ሳይ ነው የሚያመንኩት፣ ሲተኮስም ስላየው ማለት ነው። እና ይሄ ነው። ምናልባት አልደረሳችሁም ከሆነ ቴሌግራም ቻናል ካላችሁ ልክላችኋለሁ። Especially በውስጥ የምትቀበሉ ከሆነ የቪዲዮን የሙከራውን ቪዲዮ ማለት ነው። ስለዚህ እንደዛ ነው። ጥናት የተጠና ሆኗል። አሁን specifically target ያደረገ ሆኗል። አሁን የመኪና እንቅስቃሴም ስለተፈቀደ የሚንቀሳቀሱ የታጠቁ ኃይሎች ላይ ያማከለ ጥቃት እየፈጸመ ነው። Well planned የሆነና ይህንን ማናናቅ ምናልባትም ያላችሁን የአቅም ድክመት ነው የሚያሳየው። ምክንያቱም በጎጃም ቀጠና ላይ አስቸኳይ ጊዜ አዋጅ ፋኖ ባወጀ ሰዓትና ማንም ዝር እንዳይል ባለ ሰዓት መከላከያ ኃይልም ዝር ማለቱን ትቶ ጸጥ ረጭ ብሎ ነበር የነበረው። አሁን ሲፈቀድ ነው እንቅስቃሴ ራሱ የጀመሩትና ስለዚህ ይህም የሚያሳየው ያው እንግዲህ እንደምታወሩት ሳይሆን ከምታወሩት በላይ የሆነ አቅም በዛ አካባቢ መፈጠሩ ነው የሚያሳየው። እና ስለዚህ underestimate ማድረግ በኋላ ጥሩ አይመጣም። ሌላኛው በሳምንቱ የቀጠለው የህወሓት ሽኩቻ ምናልባትም አንዳንድ ሰዎችን ወይም በትልቅ የ position ደረጃ ላይ ያሉትን በመሻር እና አዳዲስ ሹመቶችን በመሾም ተጠናቋል። የሳምንቱ ስብሰባ እና የሳምንቱ አጠቃላይ ሀሳቡ ሰዓት ለመጠቀም ያክል ምናልባትም የተሻሩ ወይም የተነሱ ተብለው mention የተደረጉት እነ ሊያ ካሳ፣ አለም ገብረዋህድ፣ እነ አማኑኤል አስፋ እነሱ ከስልጣን የተወገዱ ሲሆኑ በምትካቸው በእነ ገብረ ተክላይ ገብረ ክርስቶስ የሚባሉ ሰዎች እና ሌሎችም በምትኩ ሹመት የተሰጣቸው ሆኗል ማለት ነው። ይህንን አድርጎ ያበቃ ነው። ነገር ግን የህወሓት ቋሚ ኮሚቴ ወይም ደግሞ የቀደሙት ህወሓቶች ያልተቀበሉት መሆኑን እና በቅርቡም ስልጣኑን ተቀብለው የራሳቸውን መንግስት፣ ጊዜያዊ መንግስት እንደሚያቋቁሙ፣ እንዲሁም ሌሎቹ ጊዜያዊ አሁን ያለው ጊዜያዊ አስተዳደር ወይም መስተዳድር በህወሓት ስም ስልጣን የያዘ መሆኑንና ከዚህ በኋላ ደግሞ በህወሓት ስም መንቀሳቀስ ስለማይችሉ ስልጣን ባለቤት መሆንም እንደማይችሉና እንደሚቀየሩ ነው ይፋ ያደረጉት። ይህንን አይተናል ማለት ነው ባሳለፍነው ሳምንት በነበረው። ሌላኛው የኦነግ የተባለው እንቅስቃሴ ምናልባትም mainly relate የተደረጉት ሁለት issue ዎች ናቸው። የመጀመሪያው ቅድም አንተ ያነሳኸው ነው። ሁለት የኮሪያ ዜግነት ያላቸውን ሰዎች በተደረገው እገታ ውስጥ ተሳትፎ በማድረግ አሳልፈው ለአልሸባብ ሰጥተዋል የሚል አንደኛው ሀሳብ እሱ ነው። ሌላኛው ከኢንሳ የሚሰሩ አራት በኦነግ ስም ከውስጥ ገብተው ሲንቀሳቀሱ የነበሩ ነገር ግን አሁን ቀጥታ ሄደው join አድርገዋል የተባሉ አራት ሰዎች አሉ እና ያንን relate በማድረግ በቀጥታ relation አለው ወይም ደግሞ join አድርጓል የሚል አጀንዳ ነው የመጣው። ምናልባት እኔ በአጭር ደቂቃ ውስጥ ብዙ አጀንዳ፣ በጣም አጀንዳ መብዛቱ የሆነ ሰው አንስቶ ይሄ ነገር እንዴት ነው፣ መንግስት ራሱ እየፈጠረ የሚሰጠን ጉዳይ ነው እንዴ ብሎ ተጠራጥሮ እስከሚያወሩ ድረስ የደረሰበት ሁኔታ አለ። በአንድ ደቂቃ ላስረዳ። ለምሳሌ ብዙ ሀሳቦችን ከጎፋው እንነሳ። የጎፋው ተፈጥሮ አደጋ ነው። በእርግጥ እሱ እንደ አጀንዳ ሊይዘውም እሱን ሀሳብ ወዲያውኑ ያስረሳን የማክሮ ኢኮኖሚ ጉዳይ ነበር። ከዛ በኋላ የማክሮ ኢኮኖሚውን የሚያስረሳ ሀሳብ የማን መጣ? የኦሎምፒኩ ላይ እየተራኮትን እያለ የሄቨን መጣ። የሄቨን ጉዳይ በኋላ ደግሞ ትናንትና አሁን የ airlines ኡ መጣ። ከ airlines ኡ በኋላ ደግሞ አሁን የኦነግ መጣ። ከዚህ እያለ ዋናው አጀንዳው ሀሳቡ ይመስለኛል እኔ የማክሮ ኢኮኖሚውን ጉዳይ በደንብ እንዳንወያይበት፣ አድምተን እንዳናስበው ለማስረሳት የመጡ አጀንዳዎች ይኖራሉ ከዚህ መሀል ብዬ አስባለሁ። እንደኔ እምነት ይኖራሉ ብዬ እገምታለሁ። ስለዚህ ከዛ ጋር የተያያዙ ነገሮች ናቸው ብዬ እላለሁ። ሌላው ሰዓት ካለኝ ልቀጥል። ቅድም የተነሳ ስንት ደቂቃ አለ?
አለ፣ 3 ደቂቃ አለ።
እሺ፣ በ1 ቢሊዮኑ ጉዳይ ተነስቶ ምናልባትም ለመከበር እና ለመፈራት ስንል ነው የገዛ ነው የሚል ሀሳብ አንስቶ ነበረ። ግን ጥናቱን ምናልባት አላየውም ይሆናል። ጥናቱ እንደሚለው ከሆነ በ2014 ነው ይህ መሳሪያ የተገዛው፣ already ተጠቅመውታል ነው የሚለው። ይህም በ East Africa ውድ መሳሪያ በጣም በመግዛት አንደኛ ነው። ሁለተኛ ድሮንን የገዛ ዜጎቹ ላይ በመጠቀም ብቸኛ ያደርገዋል። ብቸኛው መንግስት ማለት ነው። ስለዚህ already ተጠቅመውታል ነው የሚለው ጥናቱ። Already ተጠቅመውታል። ከዛ በኋላ የፈጸሟቸው ግዢዎች ስላሉ ማለት ነው። ሌላኛው የረሳሁት ቅድም አንድ ወሳኝ አጀንዳ አለ። እንደ Human Rights ያወጣው አንድ ሪፖርት ነበረ። ባለፉት 2 ዓመታት ብቻ 27 ሺህ ሴቶች መደፈራቸውን፣ ከዛ ውስጥ 9% የሚሆኑት ጨቅላ ህጻናት መሆናቸውን፣ እንዲሁም ይህ ድርጊት በአብዛኛው የተፈጸመው በመንግስት አካላት መሆኑን ሪፖርት አውጥቷል። የ Human Rights ማለት ነው። Human Rights Watch ይህንን ሪፖርት አውጥቷል። ይህንን ቅድም መናገር ነበረብኝ፣ ምናልባት ስላልተናገርኩ ባለን ጊዜ ተጠቅሜ ልናገር ብዬ ነው። ወደ በኋላ እመለስበታለሁ። አመሰግናለሁ። Thank you.
ስዩሜ።
አመሰግናለሁ ቴዲ። እዚህ ጋር እንትን ላይ ጉግል አጠቃላይ የኢትዮጵያን የመሬት ጉግል አድርጌ እያየሁት ነበረ። ስለተነሳ አጋጣሚ ከዛፍ መትከል ጋር በተያያዘ የአጠቃላይ የሚለው 1,112,000 square ኪሎ ሜትር ነው አጠቃላይ እንትኑ ማለት ነው። ያ ማለት 472,000 square mile ማለት ነው። ወይም በሄክታር 110 ሚሊዮን 430 ሺህ ሄክታር ነው። በአንድ ሄክታር ደግሞ በ10 feet በ10 feet ልዩነት ዛፍ ቢተከል 435 ዛፍ ነው። So ሳልጨርሰው ግን ወደ እንትን ወደ ቁጥሩ ወንድማችን ወደ ነገረን ቁጥር ስገባ 7.5 ቢሊየን ዛፍ ለ120 ሚሊየን አጠቃላይ ህፃናቶቹንም ይሄ የሚጠቡትንም ብቻ ቢሳተፉበት እያንዳንዱ ሰው 62.5 ዛፍ or ደግሞ 62 ዛፍ ነጥብ 5 የሚባል ስለሌለ 62 ዛፍ መትከል አለበት ማለት ነው። 80 ሚሊየን ቢተክል ደግሞ 93 ዛፍ መትከል አለበት። 60 ሚሊየን ሰው ቢሳተፍ 125 ዛፍ መትከል አለበት አንድ ሰው ማለት ነው። ስንት ሰው ነው የተሳተፈው? እንደዚህ አይነት ወጥ የረገጠና ህዝብን የናቀ አዋራጅ የሆነ ጠቅላይ ሚኒስትሩ ውጭ ሀገር ሲናገር የማያፍሩ ድንቁርና ጥሩ ነው። አንዳንዴ የምንናገረው አናቅም፣ ሰዎች ምን ይሉናል አናስብም። ድፍረት ይሰጠናል። ሰካራም ራሱ በዚህ ደረጃ ድፍረት እንትን ብሎ አይና 120 ሚሊዮን ህዝብ ያለበት ሀገር ነው። ምን ያህል ግን ብትንቁን ነው? ምን ያህል ብትደፍሩን ነው? በታሪክ አጋጣሚ የስልጣን ኮርቻ ላይ ስለተቀመጣችሁ እንዴት ብትንቁን ነው ይሄን ያህል ደፍራችሁ ወጥ የረገጠን ድንቁርና የተሞላበትን ንግግር የምትናገሩ? ብትቆጠቡ ጥሩ ነው። ቢሊየን ኢትዮጵያ 40 ቢሊየን ዛፍ መሸከም አትችልም፣ አትችልም። ይሄ የግብርና ባለሙያዎች ወጥታችሁ መናገር አለባችሁ። መናቅ የለብንም። ትምህርት የምንማረው ለምንድን ነው?
ምናልባት እዚህ ጋር ስዩም ይቅርታ፣ እነሱ 1 ትሪሊየንም ችግኝ ተክለናል የማለት መብታቸው የተጠበቀ ነው። አንተ በበኩልህ ስህተት መሆኑንና ማጭበርበር መሆኑን በመረጃ ነው ማጋለጥ ያለብንና ድንቁርና የሚለው ቃል ፖለቲካዊ ስለሆነ አስተካክል።
እሺ፣ አንተ ባልከው ይስተካከል። እኔ ከዚህ በላይ የምናገረው ነገር የለም። የኢትዮጵያ ሕዝብ ያንን ነገር እንትን ይበል። ግን ኢትዮጵያ ውስጥ ችግኝ መትከል ትልቁ ዜና እና የልማት መገለጫ፣ ችግኝ መግጨት ትልቁ ወንጀል የሆነበት ሀገር እኛ እንደ ሰው አልተቆጠርንም። የኢትዮጵያ ሕዝብ ምን ላይ እንዳለ ማወቅ አለበት። ጠቅላይ ሚኒስትሩ 5 ዓመት 10 ዓመት ስልጣን ላይ ቁጭ ብሎ ይወርዳል ብሎ የሚያስብ ሰው ካለ ቆሞ ማሰብ አለበት። አንድ መንግስት ለ legacy ው የሚጨነቀው፣ ለህዝቡ የሚጨነቀው፣ የህግ የበላይነት አስከብሮ ልማት ለማምጣት ህዝቡን ለመታደግ የሚሰራው የስልጣን ገደብ ካለበት ብቻ ነው። Otherwise የሚጨነቀው ስልጣኑን እንዴት ማራዘም እንዳለበት ነው። አምባገነን የሆነ መንግስት ያለበት ሀገር ትልቁ ችግር ቴዲ የሚገሉት እነሱ ህዝቡን በዝብዘውት ሀገሪቷን አቆዝቁዘው መሄዳቸው አይደለም፣ ተቋማትን ይገሉታል። ተቋማት ከገደሉ በኋላ አንተ እንዴት ምን እንድታስብ ያደርገዋል መሰለ? አሁን እሱ ቢሄድ አገሪቷ ወዴት ነው የምትሄደው እንድትል ያደርገዋል። ግን ህዝቡን መሸወድ የሌለበት ነገር አለ። ደሞ እነሱ ስልጣን ላይ በተቀመጡ ቁጥር ተቋማትን እየገደሉ አገሪቷን እያጠፏት ነው የሚቀጥሉት እንጂ በፍጹም ተቋማትን አይገነቡም። ለምን? የሰው ልጅ እድሜ ረጅም ስላልሆነ ነገ ጠቅላይ ሚኒስትሩም ይሁን ሌሎቹ ሟቾች መሆናቸውን ማወቅ አለብን። ስለዚህ ሁሉም ነገር ትክክል ካልሆነ አምርረን መታገል መቻል አለብን። ቆራጥ መሆን መቻል አለብን። አሁን ኢትዮጵያ ውስጥ ትልቁ ችግር አሁን አንተ ያነሳቸው በዝርዝር እመጣባቸዋለሁ። የአንድ ግለሰብ የበላይነት ያለበት፣ አንድ ግለሰብ ብቻውን ህግ የሆነበት፣ አድራጊና ፈጣሪው አንድ ግለሰብ የሆነበት፣ አንድ ግለሰብ ብቻውን መንግስት፣ ብቻውን ተቋም፣ ብቻውን ህግ የሆነበት ሀገር ነው። እንደዚህ አይነት ሀገር ደግሞ ለውጥ ሊመጣ አይችልም በተአምር። አማካሪዎቹን ሰብስቦ እኮ ፎቶ ተነስቶ መክሬያቸዋለሁ ብሎ የሚናገር እኮ ነው።
እንዴት ነው ስልጠና የሚሰጠው? ለአማካሪዎቹ ነው። So አንድ ሰው አላቅም፣ ክፍተቶች አሉብኝ፣ ሰዎች ሊመክሩኝ ይገባል፣ እኔ ላቃቸው የምችላቸው ነገሮች አሉ ብሎ ሲያስብ ነው ጥሩ አመራር ሊሰጥ የሚችለው። ሌላው ከኦነግ ጋር በተያያዘ የሚነሳው መቆጣጠር እንችላለን የሚል ከወንድሜም ተነስቷል። መቆጣጠር ከቻላችሁ please፣ ህዝቡ ከዚህ በላይ መሞት የለበትም። ህዝቡ ከዚህ በላይ መቸገር መቻል የለበትም። የሀገሪቱ ሀብትና ንብረትም ከዚህ በላይ መበዝበዝ መውደም የለበትም። አልቻላችሁም፣ መምራት አልቻላችሁም። አማጽያንን መቆጣጠር አልቻላችሁም። ብትችሉማ 5 ዓመት ሙሉ በጦርነት አናሳልፍም ነበር፣ አናሳልፍም ነበር። ዝም ብሎ በዲስኩር ስለነገራችሁን ያንን የምንቀበለው አይደለም። በዚህ ዘመን ደግሞ ያንን አይሰራም። እንኳን ኢትዮጵያ ውስጥ አይደለም አሜሪካ ውስጥ እንኳን ቲክቶክ ባለበት ዘመን፣ ቴሌግራም፣ ዋትሳፕ እና ሌሎችም የማህበራዊ ትስስሮች ባሉበት ዘመን ዋሽተህ አጭበርብረህ ማለፍ አትችልም እና አልቻላችሁም። ስለዚህ ኦነግ የሚሰራቸው እንቅስቃሴዎች የኦነግ አባላቶች እንደሚናገሩት አይደለም። ቅዱስ ፓርቲ ያደርጉታል፣ የተለያየ ነገር። ግን አንድ መታወቅ ያለበት ነገር አለ። ኦነግ ለእኔ አሸባሪ ሊሆን ይችላል። ለኦነግ ደጋፊዎች፣ ለኦነግ አባላት ግን የነፃነት ታጋይ ነው። የኢትዮጵያ መንግስት አሸባሪ ስላለ ኦነግ አሸባሪ ሊሆን አይችልም። የውጭ ሀገር መንግስታት ደግሞ የነፃነት ታጋይ ሊሆን ይችላል። You have to understand one thing that የውጭ ሀገር አሜሪካኖች፣ አውሮፓውያንም ሌሎችንም እኛ አሸባሪ ለምንላቸው መንግስታቶች ድጋፍ ተቃዋሚዎች or ደግሞ አሸባሪ የተባሉትን ድጋፍ ይሰጣሉ። ለምን? ያኛው መንግስት ቢወድቅ ማንን አንስቼ ልተካ እችላለሁ ብለው አቅም አለው ለሚሉትን ድጋፍ ይሰጡታል። ምን ለማለት ፈልጌ ነው? ኦነግ ለትግሉ የሚጠቅመው ከሆነ ከአልሸባብ ጋር alliance ፈጥሮ ሊሰራ ይችላል። እኔ መረጃ አለኝ ወይ? የለኝም። ነገር ግን ከዚህ በፊት ህወሓት፣ ኢህአፓ ያኔ ዚያድ ባሬ እኮ ሶማሊያን ገፍቶ በመጣ ቁጥር ከማን ነበር የተሰለፉት እነ ህወሓቶች ብለን ወደኋላ ታሪክ ከመረመርን ከዛኛው ጎን ሆነው የኢትዮጵያ መንግስትን እየወጉ ሀገራቸው እያደሙ የነበረበት ሁኔታ መገንዘብ እንችላለን። ይሄ ሌሎችም ሀገሮችም ላይ ያለ ነገር ነው። ህወሓት ለሁለት ተከፈለ የሚለው well ብዙ አይነት ትንታኔ ልንሰጥበት እንችላለን። ብዙ አይነት፣ ምክንያቱም እነሱ ካላቸው የ political experience አንጻር probably የተከፋፈሉትና ጥያቄ የሚያቀርቡበት መንገድ tactical ሊሆን ይችላል። በአንድ በኩል ከመንግስት እየሰሩ በሌላ በኩል ከውጭ ሀገር ኃይሎች በዲፕሎማሲ ጉዳይ መንግስት የነበሩ ናቸው። ማወቅ ያለባቸው መንግስት የነበሩና ኢትዮጵያን በዛ ደረጃ ጠፍንገው ይዘው ከላይ እስከታች የተቆጣጠሩ የነበሩ አካላቶች ዛሬ አንድ ክልል መምራት አቃታቸው፣ ረብሻው ይፈጠራል ምናምን። በአንድ በኩል ሊያቀታቸው ይችላል፣ በሌላ በኩል ግን ቀላል ሰዎች ግን አይደሉም። መግቢያና መውጫ ኢትዮጵያ ያላትን ሀብትና ንብረት ጠንካራ ጎኗና ሌሎችም የሚያውቁ ሰዎች ናቸው። ጌታቸው ረዳ ጊዜያዊ አስተዳደር ነበር የተሾመው፣ ለአጭር ጊዜ ነበር። እድሜው አልፏል። አሁን አንድ አመቱ። ግን ምን ተደረገ ካልን ህግ የበላይነት አልተከበረም። ዶክተር ደብረጽዮን የሚሄድበት መንገድ ከህግ አንጻር ካየነው ችግር ያለበት ነው። ትክክለኛ አይደለም። ግን ህግ የማይከበርበት አገር ላይ ስለ ህግ የበላይነት ለማውራት በራሱ አስቸጋሪ ስለሆነ ነው። ስለዚህ የፌዴራል government ኡ ምንድን ነው እየሰራ ያለው? ለምሳሌ የፌዴራል government ኡ ህወሓት እኮ ህገወጥ ነው፣ የተለያዩ ነገሮች ከወንድሞቻችንም ሲነሳ ነበረ። የፕሪቶሪያ agreement ለምሳሌ ህወሓትን ፕሪቶሪያ agreement በነገራችን ላይ ክፍተት ያለበት ነው። ምን ይላል የፕሪቶሪያ agreement ላይ? TPLF ን ከ terrorist ነት ያነሳል ይላል እንጂ ወደ ፓርቲነት ይመልሳል ግን የሚል ነገር የለውም። ያንን ክፍተት በምን አይነት interpretation ነው የምናሟላው የሚለው ወሳኝነት ያለው ጉዳይ ነው። Interpretation ይጠይቃል። ዝም ብሎ የፖለቲካ ትንታኔ የምንሰጥበት አይደለም። ነገር ግን ለእነሱ ሲባል አዋጅ ተቀይሯል። ከአዋጁስ በኋላ ምንድን ነው የሆነው? And የፕሪቶሪያ agreement በተቀመጠለት ቀን መሰረት ተግባራዊ ሆኗል ወይ ስንል ብዙ ክፍተቶች ያሉበት ነው። ግን መጨረሻ amendment ላይ ምን ይላል? Amend ሊደረግ ይችላል ይላል። So amend ቢያደርጉት ህግን ቢከተሉ ጥሩ ነው ላለው በኋላ መለሳለሁ።
Thank you ስዩሜ።